እንግዲህ በዚህ በሩጫ ዘመንሽ ደራርቱ ሲባል ካደግሽበት መንደር በላይ ዓለም አቀፍ ስም ያለሽ አትሌት ነሽ እና ይሄ ስም ይመጣል ብለሽ አስበሽ ታውቂ ነበር ሕፃን ሆነሽ?
ያው ደራርቱ የህፃንነት ስሜ ነው። በእርግጥ
ይሄ ዝናው ክብሩ።
እኔ በደራርቱ ትምህርት ቤት ነው የምጠራው። አገር ቤት እንግዲህ ያው ሰው እንደፈለገ ስምን ያቆላምጠዋል። በእርግጥ እኔ ደራርቱ ምሮን ስጠራበት ነው የማውቀው። ያው ደሬ ደሩ እንደዚህ ምናምን ስለምባል ደራርቱ ስጠራበት ነው ለነገሩ የማውቀው። እና ቅድም መግቢያ ላይ አንስቼልህ ነበር እና በእግዚአብሔር ፍቃድ ነው እኔ እንትን ያልኩት እንጂ እኔ እንደዚህ በሩጫ ሌላም በሌላ የምታወቃለሁ። በነገራችን ላይ መታወቅ እኔ መታወቅ የሚባለው ድሮ እኛ ሀገር እኮ አሁን ተማሪ ዩኒቨርሲቲ ስማር ሀገር ቤት ምንድን ነው ብሎ 16ኛ ክፍል ተምሮ የጨረሰ መታወቅ እሱ ነው እኛ ሀገርና 16ኛ ክፍል የጨረሰ ይባላል። ዩኒቨርሲቲ ማለት ነው። ዩኒቨርሲቲ ያው እንግዲህ በሀገር ቤት ብዙ አይታወቅም። Kifilii 16 kan barate xumure san ይባላል። 16ኛ ክፍል ጨርሶ የጨረሰ በቃ የተማረ የተመራመረ ማለት ነው። እና መታወቅ እሱ ነው እኛ ሀገርና ሌላ እንግዲህ ብዙ እንትን የለም። እና እኔ ሀገር ቤት ሆኜ አስተማሪ መሆን ነው የምፈልገው። እና እኔ ደራርቱ በዓለም ላይ እንኳን በመንደሬም የምትታወቅ ሴት አድርጌ አላስብም ነበር። ያው እግዚአብሔር እንግዲህ ታላቅ ነው፣ እዚህ ጋር አደረሰኝ ማለት ነው።
የመጀመሪያ ህልምሽ ግን አስተማሪ መሆን ነበር?
አዎ።
ለምንድን ነው የመረጥሽው?
እንግዲህ አስተማሪ እንደነገርኩ አሁን 16ኛ ክፍል ተማሪ የሚባለውም ራሱ ወይ አስተማሪ ነው እኛ ሀገር የምታውቀው ወይ ደግሞ በዶክተር ነው። ለዛ ነውና አስተማሪ እንግዲህ እኔም በቃ እንትን ብዬ አስተማሪ በቃ አስተምራለሁ የምለው በቃ ደስ ይለኛል፣ ወዳለሁ። በተለይ ደግሞ ታሪክ ወዳለሁ እና እኔ ታሪክና ይሄ ጂኦግራፊ የሚባለው ነገር ወዳለሁ። እሱ ነበር ማስተማር የምፈልግ የነበረ አስተማሪ በሆን ኖሮ።
የመጀመሪያ ከሀገር ቤት ወደ አዲስ አበባ ስትመጪ ምን አይነት ስሜት ተሰማሽ? እሷን ማወቅ እፈልጋለሁ።
እሱ ከባድ ነው።
ብዙ ገጠመኞችም አሉ።
እሱ ከባድ ነው፣ ረዥም ነው እሱ። ለምን መሰለህ፣ ወደ ዴራ የሚባል ቦታ አለ እና በናዝሬት እና በአሰላ መሀል ዴራ የሚባል ቦታ አለ። እና መጀመሪያ እኔ እንትን ስጀምር፣ ስፖርት ስጀምር የስፖርት period አለ ድሮ፣ አሁን ይኖራል እና ስፖርት period አለ። ለስፖርት period ስንል እንትን እንላለን፣ እንወጣለን፣ ሜዳ ላይ እንወጣለን፣ ከፈለግን እንጫወታለን፣ ከፈለግን እንሮጣለን። አስተማሪዎቻችን የሰሩትን ነገር ነው እንግዲህ የምንሰራውና አንድ ቀን ለሩጫ ወጣ ሮጥን። ስንወጣ ለስፖርት ፕሮግራም ሮጥን፣ ሁለት ሁለት ሆነን አሸነፍኩኝ 400 ሜትር። ከዛ አንድ ወንድ ለብቻ መጨረሻ ቀረና ከሱ ጋር መጀመሪያ ይሮጥና አሸነፈ። ትንፋሽ ስለወሰደ ማን ነው ይሮጥ ከዚህ ልጅ ጋር ተባለ። ሮጥኩኝ፣ ልጁን አሸነፍኩት። በዛው ደራርቱ ታወቀች፣ በዛን ቀን ማለት ነው።
ትምህርት ቤት ውስጥ?
ትምህርት ቤት ውስጥ። ስለዚህ ክፍል ክፍል ደግሞ ከክፍል ጋራ እንደዚህ ክፍል ከክፍሎች ጋራ ስድስተኛ ክፍል ነበር፣ ስድስተኛ ክፍል ነበርኩኝ። ስድስተኛ ክፍሎች ይወዳደራሉ። ከዛ ደግሞ አለ አይደለ ትምህርት ቤት ከትምህርት ቤት ጋራ ትምህርት ቤት ያሉን ያስመርጥና ሶስት ትምህርት ቤት አለ እኛ ጋር፣ ትምህርት ቤት ከትምህርት ቤት ጋራ ስንወዳደር እዛም ያንም አሸነፍኩኝ። ከዛ እንትን 79 ዓመተ ምህረት ውድድር ስፓርታ አካሄድ ነው ምናምን የሚባል ነገር ብቻ አለ እና ዴራ ላይ ነው የነበረው፣ የኛ የአርሲ ክፍለ ሀገር ማለት ነው። ሶስት አውራጃ ነው ያለውና ስለዚህ እኔ ደግሞ ሰው ጎደለባቸው። ሰው ሲጎልባቸው ሰው ሰለፍ ይፈለግ ሲባል ደራርቱ አለች፣ ትግል ፍሬ አለች ተባለና የወረዳ አስተዳዳሪው ማሟያ በቃ ትላክ ተብሎ ተጠራሁኝ። እኔ ስጠራ ኧረ የምን training ነው?
Training የለ ምን የለ?
ኧረ የለም፣ እሱ አይታወቅም ጭራሽ። ከዛ ተጠራሁኝ። ልክ ትምህርት ቤት ልገባ ስል ጥበቃዎች አሉ። ጥበቃው በር ላይ ይዞኝ ሄደ ወደ ዳይሬክተሩ። ዳይሬክተራችን ደግሞ በጣም ይፈራ ነበር። ከዛ እንግዲህ አገር ቤት እኛ በጣም ነው ሰው እናከብረው። በጣም እንኳን አስተማሪ እንኳን ዳይሬክተር ሌላውንም የሌላ የናንተ እናት አሁን እንደ እናቴ አከብራለሁ፣ ወዳለሁ፣ እንደዚህ እንደዚህ ነው እና እነሱም ልክ እንደ ልጅ ነው እንትን የሚሉትና ስለዚህ ምን አጥፍቼ ነው ምናምን ምናምን ብዬ በቃ ተንቀጠቀጥኩኝ። ኧረ ምንም አላጠፋሽም፣ እንደዚሁ ተፈልገሽ ነው ምናምን። ስደርስ ምን አጠፋው ስል አይ ምንም አላጠፋሽም፣ አሁን ስማቸውን ዘንግቻለሁ። ጓድ ከሌ ዴራ ውድድር ስላለ ስለጎደለባቸው እዛ እንድትሄጂ ተፈልገው ነው። ኧረ እኔ የትም አልሄድም፣ እናቴ ትገለኛለች፣ የትም አልሄድም ተባለ። እናቴ ጋር ተሄደ። እናቴ ጋር ትንሽ ኃይለኛ ነችና የምን ስፖርት ነው ምንድን ነው እሱ ምናምን ምናምን እንደዚህ እንደዚህ ተባለው። እስቲ ማን ወንድ ልጄን እስቲ እንትን የሀገር ጉዳይ ነው፣ በዚህ ወጥቶ በዚህ ገብቶ ተባለ። የምናምን ሀገር ጉዳይ፣ ልጅቷ የኔ ነች። እስቲ ማን ወንድ ከኔ ተቀብሎ እንደሚወስዳት አያለሁ አለች። በኋላ አለ አይደለ ይሄ ማግባባት፣ አንዱ አግባባትና ወሰደኝ። ወረዳ አስተዳደር ወሰደኝ። እንደዚህ ሲሄድ ምንድን ነው ሲባል እንደዚህ እንደዚህ ዴራ ልትሄጂ ነው። ኧረ እኔ የትም አልሄድም። ለምን? አንደኛ እኔ ልቤን ያመኛል፣ ሁለተኛ እናቴ ትገለኛለች ተባለ። ቅድም እንደነገርኩ እናቴን እንደገና ደግሞ አግባቡ። ከዛ ወደ ዴራ ተወሰድኩኝ። ወደ ዴራ ስለወሰድ ስል መኪና ውስጥ ገባሁ። ሎንቺን የሚባል መኪና አለ፣ እሱ ውስጥ ገባሁ። የመጀመሪያ ጊዜ ነው መኪና እንትን ማለት።
ልክ መኪናው ሲንቀሳቀስ እንደዚህ ሳይ
መኪናም የተሳፈርሽ የመጀመሪያ ጊዜ ሆነ።
እንደዚህ ሳይ መሬቱ ከኔ ኋላ ወደ ሮጠ። ስሮጥ አዞረኝ። እኔ ወደፊት ስሮጥ መሬቱ ወደ ኋላ ሮጠ።
ይሄዳል።
እኔ ከዛ በቃ እንደዚህ እንዲህ ብዬ ነው ዴራ የደረስኩት። ምክንያቱም እንደዚህ ስል በቃ ዞር ስል ዞር አልኩኝ፣ ዞረብኝ። ስለዚህ እንዲህ ብዬ ዴራ ደረስኩ። ዴራ ስደርስ አሁን ነው የምትሮጪ ተባለ። ምሳ ቀረበልን። የተደበላለ ይሄ ድብልቅ ምስቶ የሚባለው ያኔ ምስቶ ምናምን ነው የሚባለው እና በጣም ጣፈጠኝ። እንደዛ ነው ምግብ በልቼ አላውቅም፣ ጣፈጠኝ። አንዱ መጣና አንዱ አስተማሪ መጣና ቶሎ ቶሎ ብይ አለኝ። ምን ነው ስለው ውድድር ገቢ እኮ ነው አለኝ። አሁን አዎ። ከዛ ውሃ ደግሞ ስመጣ ውሃ ጤራ ሙቀት ነው። እኛ ሀገር በቆጂ እኛ ውሃችን እንደ ጸበል ነው፣ ሙቅ ነው፣ ውሃ ፍል ነው። ስለዚህ እንዴት ልጠጣ ለስላሳ ይምጣልህ ስለዚህ ይምጣላት ተባለ። ኮካ ነገር ነው መሰለኝ እንደዚህ ስቀምሰው በቃ እንትን አለኝ፣ አስገሳኝ።
የበላሽው
ለስላሳው እንዳልተው ጣፈጠኝ። ለስላሳው እንዳልጠጣው እንትን እንደዚህ ያው እና ደግሞ ሰውየው ደግሞ ትገቢያለሽ ብሎኛል።
እያገሳሽ ነው።
ወዲያው ምግቡንም ተውኩ፣ ለስላሳውንም ተውኩ፣ ሄድኩ ወደ ውድድር። ቀሚሴን ያው እንደዚህ ወደ ታች የእህቴን ቀሚስ ነበር የለበስኩት። ወደ ታች እንትን ያልኩና ከላይ ሹራብ ነገር ነው የለበስኩት። ቁምጣ ሰጡኝ። ሮጥኩኝ 1500 ወዲያውኑ አንደኛ ወጣ።
አንደኛ ወጣሽ።
አንደኛ ወጣ። ከዛ ለስላሳዬም ይሄ የተውኩት ወጡና እንጀራው አሳዘነኝ። ጨርሼ በመጣው አልኩ። ከዛ አብረን የመጣን ልጅ ነበረ፣ ትግል ፍሬ የሚባል አንድ ልጅም ነበረች እና ያ ልጅ ማስቲካ ገዛልኝ። ይሄ እንትን ይሄ ባናና ማስቲካ ገዛልኝ።
ባናና።
አምስት ትሁን ስድስት ትሁን በአንድ ጊዜ ይጣፍጣል ደግሞ እሱ በአንድ ጊዜ እንትን አልኩት፣ በቃ ጨረስኩት። አንዱ ጨረስኩ በአንድ ጊዜ ማስቲካው። እና በዛ ነው እንደዚህ ነው አጀማመሬ፣ እንደዚህ ነው የነበረው። እና እንግዲህ አዲስ አበባ ደግሞ የመጣሁበት ሌላ እንትን ነው ያለውና ጊዜ ካለ ላለው ጊዜ ከሌለ
አይ እኔ በጣም ነው የምፈልገው አዲስ አሁን እኔ ጥያቄ አዲስ አበባ ስትመጪ ምን ተብለሽ መጣሽ? አዲስ አበባ ስትደርሺ?
አዎ እንግዲህ አሁን መጣሁኝ፣ አሸነፍኩኝ። ከዛ ያ ለወረዳ ነው፣ ወረዳ ሌሞና ብልብሎ ወረዳ ወክዬ የመጣሁት። ከዛ አውራጃ ደግሞ ጭላሎ አውራጃ ወክዬ መጣሁኝ። አሰላ ላይ ሶስት አውራጃ ነበሩ ብያለሁ። ከዛ ደግሞ ለኢትዮጵያ ሻምፒዮና አርሲ ወክዬ መጣ። አርሲ ወክዬ ስመጣ አሁን በ1500 ሶስተኛ፣ በ800 አራተኛ ወጣሁኝ እና ወደ ሀገር ቤት ተመለስኩኝ። ወደ ሀገር ቤት ተመለስኩኝና 80 ዓመተ ምህረት ላይ ለእንትን መጣሁኝ፣ ለጃን ሜዳ cross country መጣሁኝ። 5 ኪሎ ሜትር ነበረ ሮጥኩኝ። ያኔ እነ ፋጡማ እዚህ ነበሩ፣ እነ ጌጥነሽ ኡርጌ፣ እነ ፋጡማ፣ እነ coach ሁሴን እዚህ ነበሩና መጣሁኝ። የመጀመሪያ ባሌ እሱም እዚህ የማረሚያ ቤት ስፖርት ክለብ ነበርና ነበሩና አሁንም ብርቄ ረዳ የምትባል ልጅ ነፍሷን ይማርና አርፋለች አሉ። እሷ ሁለት ሆነን መጣን። ከዛ እነ ሀጂ ቡልቡላ እዚህ ናቸው። እነ ሀጂ ቡልቡላም ከአርሲ ነው። ሌሎች ልጆችም ነበሩ። አሁን የረሳኋቸው ልጆች ነበሩና ሶስተኛ ወጣሁ። አሁንም ሶስተኛ ስወጣ ይሄ ውድድር ደግሞ ውጭ የምትሄድበት ነው። ስለዚህ በ80 ዓመተ ምህረት ትጠራለች ተባልኩና ወደ ሀገር ቤት ገባሁኝ። ስለዚህ ሄድኩኝ።
ተመልሰሽ እዛ ሄድሽ?
አዎ ገባሁኝ። ባጀት የለም ተብሎ ወንዶች ብቻ ሄዱ በ80 ዓመተ ምህረት። ስለዚህ አሁን ደግሞ መጋቢት ላይ መጡ። መጋቢት ላይ የአየር መንገድ ፕሮጀክት ይበሉ ምናምን ብቻ አንድ ውድድር ልክ cross country ተዘጋጀ፣ አሰላ ላይ ተዘጋጀ። እዛ ላይም ሶስተኛ ወጣው። ስለዚህ እዚህ ላይ አሁን ያኔ 80 የመጣው ጊዜ ያልኩ የ cross country ሮጥኩ ያልኩ ጊዜ ቡና ገበያ የሚባል እንትን ክለብ ነበረ። ያኔ እነ ሀጂ ቡልቡላ ያሉበት ባንክ ነበረ፣ ማረሚያ ቤትም ነበረ። ይሄ ሁሉ ክለብ ግቢ ምናምን ተብሎ ተጠይቆ ኧረ እኔን ትገለኛለች ብዬ አሁንም ወደ ሀገሬ ነው የገባሁት ያኔም። ስለዚህ አሁን ምን ተባለ? አሁን እንትን ላይ አበራ አያና የማረሚያ ቤቶች እንትን የነበረ አስተዳዳሪ የነበረ መቶ አለቃ ተገኘ የሚባል እንትን ነበረ፣ አሰልጣኝ ነበር የማረሚያ ቤቶች። ስለዚህ እሳቸው ምን አሉ? አበራ አያና ምን አሉ? ምን አሏቸው? እቺም ልጅ እንደ ጓደኞቿ እንደነ ፋጡማ እንደነ ጌጥነሽ እንድትሮጥ ትምጣ ተባለ። 80 ማነው ከጥር ገብቻለሁ አልኩ፣ ወደ ሀገር ቤት ገብቻለሁ። መጋቢት እዛ መጡ፣ ክለቦች መጥቷል እዛ። ስለዚህ ከማረሚያ ቤቶች ስፖርት ክለብ ጋር እነ ፋጡማም ስለነበሩ አሁን እነ ፋጡማም ስለነበሩ እነ ጌጥነሽም እነ ሁሴንም ስለነበሩ መጣሁኝና ከዛ ጋር ሶስተኛ ወጣው መጋቢት በቆይ አሰላ ላይ ከነሱ ጋር ከማረሚያ ቤቶች ስፖርት ክለብ ጋር መጥቼ ወደ ማረሚያ ቤት ገባሁኝ ማለት ነው። ስለዚህ አሁን እናቴን ምንድነው ያልኩት ለአባቴ፣ አባቴን በጣም ነው የምቀርበው፣ በጣም ነው የምወደውና ነፍሱን ይማር አሁን አርፏል እሳቸውም እና ለሁለት እህቶቼ ነገርኩኝ፣ ለክርስትና እናቴ ነገርኩኝ። ስለዚህ አባቴ አንድ ኩንታል ገብስ በ23 ብር ማክሰኞ ቀን ሸጡልኝ፣ ሰጡኝ። እህቶቼ ደግሞ ሁለቱ እህቶቼ 5 ብር ይሁን 10 ብር እንደዚህ ሰጡኝ። እናቴም እንደዚህ ወይ 5 ብር ወይ 10 ብር ሰጠች።
አመኑ፣ እናትሽም አመኑ።
No፣ ክርስትና እናቴ no፣ እና እሷማ ደብቀናታል። እንደዚህ እንደዚህ ተብያለሁ፣ እንደዚህ እነ ሀጂ ቡልቡላ እነ ፋጡማ ሮባ እንደነገርኩ ከኛ ሰፈር ስለሆኑ እነሱም እዛ አሉ። ደሞዝ አለ፣ ደሞዝ ይሰጣል፣ እንደዚህ በወር ውጭ የሚወጣል ምናምን ምናምን ብዬ አባቴና እህቶቼ በቃ ሂጂ ችግር የለም እንጀራሽ ይሻልሻል ሂጂ ምናምን አሉኝ። እናቴ አሁን ብትሰማ ይሄንን በፍጹም ታስረኛለች እንጂ አትፈቅድም ነበር። ስለዚህ እሷን ደበቅናት። እኔ መጣሁኝ፣ ወደ ሰላ መጣሁ፣ ያን ውድድር አደረግን። ከዛ ወደ አዲስ አበባ መጣ ማለት ነው። ስለዚህ አዲስ አበባ መጣ ወደ ስፖርት ወደ ማረሚያ ቤቶች ስፖርት ክለብ ተቀላቀልኩኝ። ስለዚህ አሁን ፎርም ለመሙላት ምናምን እንደዚህ ለማድረግ ዋና መስሪያ ቤት ማምሪያ ይባል ነበር ያኔ። ፋጡማ ትወስደኛለች። ስትወስደኝ አሁን ኪሎ ያልሞላ አለ፣ እድሜ ያልሞላ አለ፣ ቁመት ያልሞላ አለ። ስለዚህ አንድ ኮሎኔል ነበሩና አበራ አያና ጋር ደውሎ ጌታዬ ትምጣ ያሉት ልጅ መታ ነበርና ግን formality ውን ስላላሟላች ልንመልሳት ነው አሏቸው። ምንድነው formality ው? ቁመቷም አልሞላ፣ እድሜዋም አልሞላ፣ ኪሎዋም አልሞላም አሉ። እኔ ለውትድርና ነው አምጧት ያልኩኝ እንድትሮጥ ነው እንጂ እንደ ጓደኞቿ ትቀጠር፣ እንትን ይሰጣት፣ ከ dorm ይሰጣት ተባለ። Dorm ተሰጠኝ። አልጋ dorm እንግዲህ dorm ነው ያለው። Dorm እንግዲህ አንድ ክፍል ነው፣ 27 ሴት ሆነን የምንኖር የነበረው። ስለዚህ ላይ እናታችን ነው የምንተኛው። አልጋ ተሰጠኝ። ምግብ ያው ሬሽን የሚባል ነገር አለ። ምግብ የምሰጥህ አለ ብቻ እዛ ጋር ለእያንዳንድህ ይሰጥሃል ምግብና
ሬሽን ተብሎ የሚሰጠው አለ።
እሱ ተፈቀደልኝ። በዚሁ በ66 ምናምን ብር ተቆርጦ ወደ ማረሚያ ቤት ስፖርት ክለብ ገባው። ስለዚህ እናቴ የእናት አንጀታ አለ አይደለ? እንግዲህ በፊት ስንሄድ ለወረዳም ለአውራጃም ስንሄድ ሶስቴ ነበር የሄድኩት። ከዛ በፊት እንደዚህ ሳምንት 10 ቀን ገባ ነበርና 15 ቀን 10 ቀን ሲያልፍ 15 ቀን ሲያልፍ በጣም እንትን እያለች መጣችና አይደለም እንትን እያለች መጣች፣ እያሰበች መጣች። ከዛ በኋላ በጣም እንትን አለች፣ በጣም stress ዋ በዛ፣ በጣም እንትን አለች። በኋላ ነገሯት። ስነግሯት ተነስታ እኔን ፍለጋ ወደ አዲስ አበባ በቃ አድራሻዋን ብቻ ንገሩኝ ብላ መጣች እና እዚህ ያገኘችኝ። እንደዚህ ስትመጣ ያው ቅድም የነገርኩ ልጆችም ስለነበሩ ችግር የለውም ይሄ እንደዚህ እንደዚህ ነው፣ ይሄ እንደዚህ ነው ተባለ። ወደ ሀገር ቤት ተመለሰች። የኔ ወደ ማረሚያ ቤት ክለብ መቀላቀል ይሄ ነው ማለት ነው። ይሄ አጋጣሚ ነው ማለት ነው።
ከዛ ወደ ውጭ የመጀመሪያ ጉዞሽ የትኛው ነው?
ኖርዌይ ነው። በ1981 በ5 ኪሎ ሜትር ኖርዌይ ወጣት ነበር የሮጥኩት። ወጣት ሮጥኩኝና አሁንም ልክ እንደ 1980 ለሴቶች በጀት እንደተባለ ሁሉ አሁንም ለ1981 ለወጣቶች ደግሞ በጀት የለም። አዋቂ ሴቶችና አዋቂ ወንዶች ሂዱ ተባለ ወደ ኖርዌይ። ስለዚህ እሷ ጠንካራ ስለሆነች፣ ወጣትን ብትሆን ጠንካራ ስለሆነች ወደ ወጣት ወደ አዋቂ ትምጣ ተብዬ ወደ አዋቂ ተቀላቀልኩኝና ወደ ኖርዌይ ሄድኩኝ። የመጀመሪያ ጊዜ በ1981 ኖርዌይ ነበር ማለት ነው።
ውጤቱ ምንድን ነበር ያኔ?
23ኛ።
የአሁኑ አንደኛ የምትወጣ ደራርቱ አይደለችም።
እንግዲህ እዛ ጋ ምናልባትም ትንሽ ወደዚህ ወደ 10 ቤት ወይ ከ10 በታች እወጣ ነበር ብዬ ነበር የማስበው። ቅድም የተባለውን ነበር የምናደርገው ብዬ ነበር እና ዶክተር ሊማ ነበር ይዘው ነው የሄዱት። ቁጥር ሲሰጥህ ማታ ቁጥር ሲሰጥሃል ማሊያን እንደዚህ ከዚህ ነው ያኔ ይዘን የምንሄደው፣ ቁምጣና ማሊያን ከዚህ ነው ይዘን የምንሄደው። እንዴት እንደምትሰፋ ከኋላ ከፊት ሻንጣህ ላይ ከጀርባ ላይ ምናምን በደንብ ይነግሩሃል። ስለዚህ ስመክሩ እንደዚህ እንደዚህ ይሄን ከፊት ይሄን ከኋላ ይሄ ሻንጣችሁ ላይ ይሄን ቱታችሁ ላይ ከጀርባ ተባልን። እንግዲህ ልጆች ይሄ ውድድር የሀገር ውድድር ነው፣ በጣም እንትን ማለት አለባችሁ። የሀገር ውድድር ነው፣ ውጤቱ እንግዲህ የጋራ ነው፣ አንድ ላይ ነው አሉ። ውጤቱ የጋራ ነው አንድ ላይ ስሉ እዚህ ልምምድ ስንሰራ እንግዲህ አምስት ነን፣ አምስታችንም ተጣጥለን ነው እንገባም፣ አንድ ላይ ነው የምንገባው። ስለዚህ እኔ እዛ ውድድርም ላይ መሰለኝ እኔ አምስታችንም አንድ ላይ የምንገባ መስሎኝ ነበር። ስለዚህ ውድድር ገባ።
የሀገር ነው ሲባል
አዎ አንድ ላይ ነው፣ የጋራ ነው ውጤቱ የጋራ ነው። እንግዲህ የሀገር ውጤት ነው፣ የጋራ ነው ውጤቱ ተባለ ስባል እኔ ተጀመረ። እዛ ጋር ደግሞ እንግዲህ ሁሉ ነገር አዲስ ነው። ብርድ ነው፣ በረዶ ነው። በረዶ ደግሞ ይሄ መዘንበው ወደ ጥጥ የመሰለ ነገር ነው መዘንበው፣ ጭቃ አለ ምናምን። እኔ ጭቃ ውስጥ እንደዛ ጭቃ ውስጥ እኛ እዚህ ሮጠን አናውቅም። እና ሰው በዚህ ጭቃ እንዴት ይሮጣል አለው። በዚህ ደግሞ ይሄ ምንድነው ጥጥ የሚዘንበው ምን እግዚአብሔር ሁለት ነው ወይ ምናምን እላለሁ በልቤና። ስለዚህ ጀመርን። ስንጀምር ቀሩ፣ ወደኋላ ቀሩ። እኔ ሉቺያ ይስሐቅ፣ ትዕግስት ሙሩዳ፣ ጌጥነሽ ኡርጌ፣ አዳነች ኤርቄሎ ነበርንና እንትን ሲሉ ቆሜ መጥራት ጀመርኩ እኔ።
እነሱን ትጠሪያለሽ?
አዎ፣ ሉቺያ ይስሐቅ አለፈች። ከዛ ማነው እሱ አዳነች ኤርቄሎም አለፈች። ጌጥነሽና ትዕግስት ቀሩ። አሁን ደግሞ እነ ዱቤ የመጀመሪያ ጊዜ መውጣታቸው ነው እና አዲስ አበባም ነበሩ። እሱ ወጣት ነው የሮጠው። እነሱ የማማቁ ነበር እና ጽጌ ገብረማሴ ሴት ነበረች እና ሌሎች ሌሎችም ብቻ አዋቂ ወንዶችም ነበሩ።
እንትን ይሉኛል፣ ይቆጡኛል፣ ይሰድቡኛል። አፈርቢ አትጂም፣ ለምንድን ነው የምትቆሚው ምናምን ይሉኛል። ዞሬ እኔ ኮት ምናምን እላለሁ እንትን ያልኩ።
ሌሎቹን ተራ
ከዛ በኋላ 23ኛ መጣሁኝ። ሉቺያ 11ኛ ወጣች፣ አዳነች 15ኛ ወጣች፣ እኔ 23ኛ ወጣሁ። ሌሎቹ ከኋላ ናቸው። በኋላ ስመጣ አፈር ያስበላሽ ምን አባሽ ብቻ ያልሰደበኝ ሰው የለም። ምንድን ነው ለምን አባሽ ነው እንትን ማታ ዶክተር ይልማ የጋራ ነው ውጤቱ አንድ ነው አላሉኝም። ውጤቱ የጋራ ነው የሀገር ነው አንድ ላይ ነው አላሉኝም። ልክ እንዳንተ ሁሉም ወደ ሳቅ እንትን አሉ ሳቁ። በቃ ቁጣው ምኑ ቀረ ማለት ነው። እና ይሄ ነው የነበረው።
እንደው ከሩጫዎችሽ በጣም የማትረሻቸውና ዋጋ ከፍዬበታለሁ የምትይው ሩጫ የትኛው ነው?
ውድድር ዋጋ ትከፍልበታለህ። ከውድድሩ በላይ ደግሞ ልምምዱ ላይ ነው ዋጋ የምትከፍለው። ስለዚህ ይሄ የሚያሸንፍ በሙሉ ልምምዱ ላይ ዋጋ ስለመከፍል ነው፣ ብሳካለትም ባይሳካለትም ማለት ነው። ስለዚህ ልምምድ ላይም ዋጋ ከፍለው ተሳካላት ማለት አንችልም እና በብዛት ግን ማሸነፍ በቀላሉ አይመጣም። ሩጫ እንደ ስሙ ቀላል አይደለም፣ ከባድ ነው፣ በጣም ከባድ ነው። እኛ የምንከፍለው መስዋዕትነት ህመሙን ችለን ሁሉን ነገር ችለን በጣም በጣም ከባድ ነው እና በተለይ ደግሞ ለሴቶች ከወሊድ በተለይ ከወሊድ በኋላ እና ወደ ውጤት ለመምጣት እንደ ድሮ አቋም ላይ ለመምጣት በጣም ከባድ ነውና ሁሉም ላይ መስዋዕትነት በልምምድ ላይ ትከፍላለህ፣ በውድድር ላይ ትከፍላለህ። ስለዚህ
እንዲሁም ማትረሽ ውፍ የምትይበት በቃ ልብሽ እርክት የሚልበት?
አንዱ ሲድኒ አንዱ ነው። አንዱ ሲድኒ አንዱ ነው። አንዱ ደግሞ እንግዲህ እኔ ለምሳሌ ለእኔ ሶስቱም ሶስት ዓለም cross country አሸንፍ ያለው ሶስቱም ለእኔ በጣም እንትን ያልኩበት ነው። በጣም እንትን ያልኩ የረካሁበት ነው እና ውድድርም የጀመርኩት በ cross country ነው። ምናልባት ከዛ አሁን ደቡብ አፍሪካ ለምሳሌ የማሸነፍ በጣም ማሸነፍ የምችለው ነው። ቅድም እግሬ ባልወርቅና ጫማ ባወልቅብኝ ኖሮ ማሸነፍ የምችለውና ስለዚህ እኔ የሲድኒ አንዱ ነው። የ cross country እኔ ሶስቱም የዱርሃሙም የቶሪን የጣሊያኑም የፖርቹጋሉም ለእኔ በቃ በጣም በጣም እንትን የምወዳቸው ውድድሮች ናቸው። በነገራችን ላይ የሀገር ቤት ልጆች ብዙ ጊዜ cross country ይወዳሉ እና ያው እንግዲህ እንደምታውቀው እንግዲህ የሀገር ቤት ልጆች ያው ውሎ ስለሆነ።
የቀን ተቀን ውሎም እሱ ነው። ቀንደኛ የቡና ደጋፊ እንደሆንሽ አውቃለሁ። ኳስ አትወጂም፣ ግን ቡና በጣም ትደግፊያለሽ። እንዴት መጣ እሱ ስሜት?
በቡና እወዳለሁ፣ በቡና የተነሳ እወዳለሁ። ምን ቡና እንግዲህ ያው አንደኛ የሀገር ሀብትም ነው። ሁለተኛ አላውቅም ቡና ክለብን እወዳለሁ። ከድሮ ጀምሮ የቡና ክለብ እወዳለሁ። ለዛ ነው ይመስለኛል እና የቡና ደጋፊ ነኝ። ምልህ የሀገር እንደ አጠቃላይ እግር ኳሳችን አሁን ለምሳሌ አንዱ ክለብ እኔ አሁን ከውጭ ጋር ብጫወት ለምሳሌ እኔ እደግፋለሁ።
ወደሽ ነው በግድ ነው እንጂ።
አዎ እኮ አዎ፣ በጣም በጣም። እና አንድ ጊዜ እንደውም ጫማም ሳልወረውር እቀራለሁ። እኔም አንድ ጊዜ የሆነ ትዝ ይላችኋል ግብጾች መጥቶ እንደው የቀለዱብን እንትን ያሉልን walk ሄዱት ሜዳ ውስጥ።
ከካሜሮን ጋር አዎ ታሪክ አለ እዛ።
በጣም ምክንያቱም እሱ ነገር በጣም ግብጾች ለኢትዮጵያ ንቀት ያሳዩበት ሜዳ ላይ እሱ ነበር። Walk በለው እኮ አልተጫወቱም እኮ እና ትዝ ይልሃል ተቀጥተው እንደውም እኮ ሌላ ሜዳ ላይ ተጫወቱት እና እንደዚህ የሀገር እንደዚህ ሲሆን እንደዚህ ትልቅ ቦታ ደርሶ እንትን ሲሉ
ምን አደረግሽ? የምን ጫማ ነው የወረወርሽው?
እንዴ ማን ያልወረወረው እኮ የለም እኮ ያኔ እኮ እንዴ በጣም እኮ ነው ያሾፉብን። ዛሬ ራሱ ሳስበው ያበሳጨኛል። እና ምልህ እንትን አለው አግባብነት የለውም። አንዳንድ ጊዜ የስፖርትን መርህ መርሳት እኔ አልወድም። የስፖርትን መርህን እኔ እወደዋለሁ። ስፖርትን በመርህ ነው መሄድ ያለብህና መቀጣታቸው ደግሞ ደስ አለን በቃ። እና ጥበቃ ባይኖር እኮ ማንም እኮ አይለቃቸውም። ተመልካቹ እኮ እዛ ኃይሉ ያንቃቸዋል እኮ። ኢትዮጵያን ደግሞ አላወቁም። ቢያውቁ ኖሮ እንደዚህ አያሾፉም ነበርና።
ወታደር ነሽ እና እንደ ወታደር መሆንሽ በራሱ በማዕረግ ላይ ማዕረግ እንድታመጭም አድርጎሻል እና ትልቁ አስተዋጽኦ ወታደር ቤት ማደግሽ በተለይ ከመጣሽ በኋላ ለስፖርቱ የሰጠሽ ነገር አለ?
ሲጀመር ሀገር ቤት ማደግ አንዱም ውትድርና ነው። ሀገር ቤት ማደግ ሀገር ቤት በተቻለ መጠን ቤተሰብ ትንሽም ትልቅ ግብረ ገብን ለምደህ እንድታድግ ነው እንትን የሚያደርጉትና ኑሮ ራሱ አኗኗሩ ራሱ ባህሉ ራሱ ከውትድርና የማይተናነስ ነው። ስለዚህ አሁን ደግሞ መጥቼ ደግሞ ወደ ስፖርት ቤት ምንም እንኳን የስፖርትን የውትድርናን ስልጠና ባልወስድ ራሱ መንፈሱ ራሱ ያስተምርሃል የውትድርናን principle እና በጣም ጠቅሞኛል። ሁለት ሶስተኛ እንግዲህ ስፖርተኛ መሆን ራሱ ሌላ ውትድርና ነው እሱም እና ስለዚህ የአገር ቤት ውትድርናው የወታደር ቤት ማደጌ ስፖርተኛ መሆኔ ሶስቱም የወታደር መንገድ በለው በቃ የውትድርና መንገድ በለው እና ጥሩ ጥሩ መንገድ ናቸው። በጣም ጥሩ መንገድ ናቸው። በብዙ መልኩ በቃ ግብረገብ የበዛበትና ጥሩ ሆነ እንትን ተቀርጸ የምትወጣበት ነው ማለት ነው። ሶስቱም።
እዚህ ስንቀበላችሁ አሸንፋችሁ ሁላችሁም እንደው እዚህ አዲስ አበባ ላይ ያ ሁሉ ህዝብ ወጥቶ ሲቀበላችሁ
የት ነው የተቀበልክን? የት ስንቀበላችሁ የምትለው ሲቀበሏችሁ የት ነው? እስቲ የትኛውን ነው የምታስታውሰው? የትኛውን ተቀበልክ? እስቲ?
እኮ በቴሌቪዥን መስኮት እኮ ነው። እኔ በቴሌቪዥን መስኮት ነው የተቀበልኳችሁ በጣም በሚያምር ሁኔታ።
በጣም ጥሩ።
ይሄ አዎ፣ ጉንጉን በነበረበት በሱ ሁሉ በጣም የሚያምር ነገር እና ያችን ስሜት ንገሪኝ እስቲ።
ያግባባናል። ልክ ነው። አዎ።
እንደው ህዝቡን ከኤርፖርት ወርዳችሁ ስቴዲየም ለመድረስ እኮ በጣም ረጅም ጊዜ ነበር የፈጀው።
ልክ ነው። ቅድምም እንዳነሳውልህ እንግዲህ አሁን ኤርፖርት እኔ አሁን የባርሴሎና ከኤርፖርት ጀምረን ከአውሮፕላን ስር ነው እንትን ያለውና አበባ ልክ ከአውሮፕላን ወርደን አውሮፕላን ስር ነው የአበባ ያ ሁሉ ጉንጉን አበባ የተደረገልንና በጣም ልዩ በቃ መንፈሱ በቃ እዛ ጋር ስናሸንፍ አቀባበሉ እንዴት እየተዘጋጁ ነው፣ አቀባበል እንዴት እየተደረገ ነው ምናምን ምናምን እንላለን። ወሬ ያው እንግዲህ ሚዲያ ምን አለ በዚህ በዚህ ገብቶ ምናምን እንላለን እና ደስ ይልሃል። እና ያው ነው ይሄም ስላለ ህዝቡም ተደስቶ መንግስትም ተደስቶ ቤተሰብ ተደስቶ ስለመቀበልህ በጣም ልዩ ስሜት ነው የምሰጥህና የኛ ሀገር ለአትላንታም ትልቅ በጥሩ እንድዘጋጅ ያደረገኝ አንዱም ያ መጥቼ ያየሁት የተለየ አቀባበል፣ ያየሁት የተለየ ሽልማት ነበርና ወደ እንትን ሞራልህን እንትን ያደርግሃል፣ ይገነባልሃል። እና ስለዚህ ያ መንፈስ በጣም በጣም ትልቅ መንፈስ ነው። እና ለምሳሌ አሁን የባርሴሎና በጣም ልዩ ነበረ። የአትላንታ ደግሞ እንደውም ይሄ በእንትን የዓለም ካርታ ዲዛይን ሰርቶ አቤሴሎም፣ በነገራችን ላይ አቤሴሎም ያልተነገረለት ጀግና፣ ያልተዘመረለት ጀግና ብኖር ከእነ አቤ ጀምሮ እስከነ ገዛኸኝ ድረስ ከአትላንታ ድረስ ትልቅ ትልቅ ነገር አድርጎ ያለፉ ሰው እና ቤተሰቡም አሁን still እስካሁን በስፖርቱ አካባቢ ያሉና ስፖርትን የሚረዱ አሉና አሁን ቤተሰቡም ቢሆን በጨዋነት እንትን ያሉና ስፖርትን የሚከታተሉ በቅርበት የሚከታተሉ ናቸውና በነገራችን ላይ በጣም ቁጭቱ አለኝ። አቤሴሎም ስለሳቸው መታወቅ ያለበት ነገር ሳይታወቅ ነው ያለፉት እና ግን ደግሞ ከአቅም በላይ ከማን ከአሰልጣኝ ከአሰልጣኞች በል ከስፖርት ቤተሰብ በል ከማንም ያልተናነሰ ትልቅ ውለታ ለኢትዮጵያ አትሌት ያደረጉ ደግሞ ነበርና እና በዚህ በዓለም ከእንትን ካርታ አይነት ነገር ሰርቶ የተቀበሉበት ነገር ነበርና ሲድኒ እንደምታውቀው ሲድኒ ከአዲስ አበባ አልፈው ከክልሎች የተቀበሉበት ነበረ።
ከማናቸውም ሰዎች በላይ።
እንደዚሁም ደግሞ የአቴንሱም እንደዚሁ የቤጂንግም ሁሉም እስከ ሪዮ ድረስ ያሉት እንትኖች የለንደንም እንደዚሁ ያሉት እንትኖች አቀባበሉ ለየት ያለ ሁሉም ሕዝብ ከትንሽ እስከ ትልቅ የሚሳተፍበት ወጥቶ በራሱ ጊዜ ወጥቶ በነቂስ ወጥቶ የሚቀበልበት ሞራል የሚሰጥበት ነውና ስለዚህ ለኛ እሱ ለኛ ትልቅ ነገር ነው። አንድ ጊዜ እንደውም ሰርግሽና ሰርግሽን ምናምን ስሉኝ የኔ ሰርጌ አቀባበል ነው። እኔ ሰርጌን አልጠቀስኩም። አቀባበል ከኦሎምፒክ መልስ ስመለስ ራሱ የሚደረግልን አቀባበል ከማንኛውም ሰርግ በላይ ነው ያልኩበት ጊዜ አስታውሳለሁ። እኔና የተለየ ነው፣ ለእኛ የተለየ ቦታ ነው እሱ።
በቋንቋ አማካኝነት የተሸወድሽበት ቦታ የለም?
እሷንማ እሱ ብዙ ቦታ ነው ያለው። እንግዲህ ምን ያው ተወርቶ አያልቅም እሱን እንለፈው።
አይ ደሬ እንግሊዝ ሀገር አንድ ነገር አላት የሚል ነገር ሰምቻለሁ። እሱ እንድታነሺልኝ ነበር።
ለንደን ማራቶን ነበርና ከዛ ጋዜጠኞች እንግዲህ ታውቃለህ፣ ያው ሚዲያ የውጭ ሚዲያ ታውቃለህ፣ በጣም ሞልቶ ነው ያሉት እና ምን እንደጠየቁ አላውቅም፣ እኔም እንደተናገርኩ አላውቅም። በአንድ አዳራሽ ውስጥ እንዲህ ያየው በአንዴ ደግሞ እኔ ላቤ ከየት እንደመጣ አላውቅም። በአንዴ ላብ ፊቴን ጨረ እንትን ወሰደው። ልክ ሶፍት እንደዚህ napkin እንደዚህ ሳደርገው napkin ላይ ላይ ቀረና ከዛ በኋላ እኔ እንግሊዘኛ የሚባል ነገር ከሩቁ ነው ስመሳ ስሰማ ራሱ እንደዚህ ነው ዞር የምለው። ከዛ በኋላ ጥሩ አስተውሎ ኤልያስ ከበደ ከኛ ኤልያስ ከበደ የሚባል የኛ ማናጀር እዚህ ተወካይ ነውና ሳንፎርድ ነው የተማረው፣ ካናዳ ነው ያደገው። በጣም ጥሩ ተናጋሪ ነው። ለሁላችን still እስከ ዛሬ ድረስ የሚያስተረጉምልን እሱ ነውና እሱ ገና ጥሪ ይመጣል። ኤልያስ አለ። አዎ እሺ confirm አደርጋለሁ። ኤልያስ እንደ እሱ ከኛ ከኔ ጋር ማለት ከሆነ የማይሄድ ከሆነ አልሄድም፣ ገና እግሬንም አላነሳም።
አሁን እናገራለሁ ታያለህ።
እና ከዛን ቀን ጀምሮ እኔ እንግሊዘኛ የሚባለውን ነገር በቃ ከሩቁ ነው ተከባብረን ያለ ነው ማለት ነው።
ለምንድን ነው ያነሳት? እንደው የነገረኝ ነገር ስህተት ከሆነ አንቺ በዚህ ታርመኛለሽ። እንዴ እዚህ እንግሊዝ ሀገር ህጻናቶቹም ልጆች እንግሊዘኛ ያወራሉ አለች አሉ ደሬ። ብለሻል። ግን ይችን
ምን አለኝ መሰለ አንዱ፣ አዎ ልክ ነው። ምን አለኝ መሰለ አንዱ ኬንያዊ፣ ደራርቱ አለኝ፣ እኛ እኮ የኛ ገበሬ ራሱ እኮ እንትን እንግሊዝኛ ያወራል፣ እናንተ አታወሩም ትልቅ ሆናችሁ፣ የኛ ሀገር እኮ ገበሬ ራሱ እንግሊዝኛ ያወራል አለኝ።
በጣም ነው የተበሳጨሁት። መቼም ተበሳጨ ምን ላድርግ ከየት ላምጣው? እና በዛም የተነሳ ነው እንደዚህ እንትን ያልነውና ልክ ነው፣ ልክ ነው።
እንደው ሌሎቹን ነገሮች ላንሳ። አሁን ወደ መሪነቱ ሚና ላይ ነው ያለሽው እና ብዙዎቻችን የምናነሳው ነገር አለ። እነ ደራርቱ ባሉበት መድረክ ላይ አትሌቲክሳችን የተሻለ መሆን አለበት እንላለን። ሁሌ ነው የምናነሳው። ምን አይነት ስሜት ይፈጥርብሻል እንደው አሁን ያለውን የኢትዮጵያን አትሌቲክስ ስታየው፣ ያው መሪም ስለሆንሽ ብዬ ነው።
ከባድ ነው። ከሩቅ እንግዲህ ያው እኛም ተችተን ነው የመጣ ነው። የተሻለ ነገር እናመጣለን በዚህ ወጥቶ በዚህ ገብቶ ምናምን ምናምን ብለን ነው ተችተን ነው የመጣ ነው። ምናልባት እንግዲህ ከቀዳሚዎቹ ከነ ኃይልዬ ጋርም ከነ ገሬና ከነ ገዝዬ ከነ ስሌ ጋርም ባይሆን ያው ከኋላ እኔም የኋላ ደጋፊ ነኝና ተችተን ነበር የመጣ ነውና ያው እንደምታውቀው እንግዲህ ያው እነ ኃይልዬ መጡ፣ እነ ገሬም እነ ስሌም መጡ። እኔም እንግዲህ የዛሬ 2 ዓመት ገደማ ያው ሙሉ በሙሉ ገባሁበት ማለት ነው። ያኔ እነ ኃይሌ እንግዲህ ያሉ ያው ከፈለኩ ብቅ እላለሁ፣ ካልፈለኩ እንትን አልልም። አሁን ግን ኃላፊነት ነው። ኃይልዬ ከእንትን ካለ በኋላ መቅረት የለም፣ ግድ ነው፣ ኃላፊነት ነው።
መቅረት የለም አሁን።
እንግዲህ የምሰማኝ ስሜት እንደ አትሌትነቴም አሁን እንደ አመራርነቴም የተሻለ ነገር በተሻለ መጠን የተሻለ ነገር ለማድረግ፣ የስፖርቱን አትሌቲክሱን ለመለወጥ ካሉት የስራ አስፈጻሚ ጋራ የተቻለውን ነገር እያደረግን ነው። ግን ደግሞ እንግዲህ ምልህ አትሌቲክሳችን በአንድ ወቅት አላቅም በምን እንደወረደ፣ አንድ ቦታ ብቻ ወርዷል። አንድ ቦታ ቦታውን ለቋል። ስለዚህ ያንን የለቀቀውን ቦታ ለማምጣት ለመጠጋገን ካለው አሁን ካለው የተሻለ ነገር ለማምጣት፣ አሁን ካለው ሳይሆን እንግዲህ እንደምታውቀው እንግዲህ እስከ ቅርብ ጊዜ ድረስ ውጤታችን እስከ እነ ጥሩዬ ድረስ ያለው፣ እስከ እነ መሴ ድረስ ያለው፣ እስከ እነ ቀነኒሳ ድረስ ያለው ጥሩ ነውና ድሮ ከኛም ጀምሮ እንግዲህ አትሌቶቻችን ለምሳሌ እንግዲህ ያው ኦሎምፒክን የጀመርነው ከሜልበርን ነው። ሜልበርን ነው ውጤት ያሌለን። ከዛ ከሮም ጀምሮ እስከ ሞስኮ ድረስ ውጤት አንተ እንደምታውቀው ነው። ከዛም ደግሞ እንግዲህ ከባርሴሎናም ደግሞ እስከ ሪዮ ድረስ እንግዲህ እንደዚህ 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 እያለ ነው የመጣውና አሁን ባርሴሎና አንድ ወርቅ መጣ። ከአዲስ አበባ እንግዲህ ከኛ ማለት ነው እንግዲህ አዲስ እንበልና ባርሴሎና አንድ ወርቅ መጣ። አሁን እንግዲህ ያለው ሪዮ እንትን ያለው አንድ ወርቅ ነው ያለው፣ ነሐስና ሌሎች እንዳሉ ሆኖ ማለት ነው። ስለዚህ ይሄንን ስናስብ ስፖርታችን ከየት ተነስቶ ወዴት ነው ስንል ወደ ታች መውረዱን ነው የምናስበውና ስለዚህ ይሄንን ስፖርት እንዴት ነው እንትን የምናደርገው፣ እንዴት ነው ወደ ላይ የምናመጣው የምለው እንግዲህ ያስጨንቅሃል። ድሮ በእኛ ጊዜም በነ ቀነኒሳም በነ ጥሩዬ ጊዜም በነ ኃይልዬ ጊዜም ምልህ አንዳንድ ጊዜ ወርቅ ማን ይሁን ነው እንጂ የምትለው ወርቅ እንደምጠፋ አታስብም።
ይመጣል፣ እርግጠኛ ትሆኛለሽ።
ወርቅ ብጠፋ ብር ይጠፋል ብለህ አታስብም። ብር ብጠፋ ነሐስ ይጠፋል ብለህ አታስብም። ስለዚህ አሁን እንግዲህ ያ ነገር አሁን ስለ ወርቁ ማሰብ አይደለም፣ ስለ ብሩም ትጨነቃለህ፣ ስለ ነሐሱም ትጨነቃለህ። Even qualified ም የሚያደርጉት ትጨነቃለህ። ብዙ ነገር ያሳስብሃል ብቻ። ስለዚህ እኔ ድሮ እንግዲህ ስሮጥ ያው ስለ ሩጫዬ ነው የማስበው። እኔ ስለ ሌላ ሳይሆን ስለ ሩጫዬ ነው የማስበው። አብሮነቱ አንድነቱ እንዳለ ሆኖ ስለዚህ የአንተን ኃላፊነት በተቻለ መጠን ለማወጣት ስለ ግልህ ነው የምታስበው። አሁን ግን እንግዲህ ስለ ብዙሃኑ ስለምታሰልፍ ስለ ብዙሃኑ የምታስበውና በአጠቃላይ ያለው ነገር የምንሰራው ቀርበን ስንሰራ አሁን እንግዲህ እንደምታውቀው volunteer ሆነህ ስትሰራ የተወሰነ ጊዜ ነው የምሰራው። ግን ስፖርትን ውጤት እንዲመጣ፣ ስፖርት በሁለት እግሩ እንዲቆም እንኳን በትርፍ ጊዜ በቋሚነትም ስራውን ሰርተህ አትጨርሰውም። እኔ አይቼዋለሁ እና ምናልባትም ያለማጋነን ይሄን 2 ዓመት ምናልባትም ስራዬን ሰርቻለሁ ብል እኔ ውሸት ይሆንብኛል። እዛም ደግሞ ሆኜ እዛም ደግሞ ይሄን አክል ቀርቤ ሰርቼ ስራውን አንጨርሰውም። ኢትዮጵያ አትሌቲክስ ፌዴሬሽን በነገራችን ላይ እንደ East Africa ከኬንያ ጋራ የሚወዳደር ትላልቅ ፌዴሬሽኖች እና እነዚህ ፌዴሬሽኖች ከዓለም ጋር የሚወዳደር ፌዴሬሽኖች ናቸውና ከአፍሪካም ጋር ትልቁ 10 ውስጥ ይኖራል ብለን ነው የምናስበውና
ቅድም የተቀመጠው እሱ ነው።
ስለዚህ ሰፊ ስራ አለው። ትልቅ ፌዴሬሽን ነው። ዓለም ላይ ያወዳድራል፣ አፍሪካን ያወዳድራል፣ ሀገር ውስጥ ያወዳድራል። ብዙዎቹን ደግሞ ሀገር ውስጥ ያሉትን ውድድሮች አንድ ላይ ያደርጋል እና ስራዎቹ ብዙ ናቸው፣ በጣም ብዙ ናቸው። ስለሆነም አሁን እኛ በስፖርቱ ያለፈው ይምጣ እንትን ልምዱን ለማካፈል፣ ባለሀብት ይምጣ ስፖርቱን ለመደገፍ፣ በስፖርት ሳይንስ ውስጥ ያለፈ ይምጣ ስፖርቱን ለመደገፍ የምንለው ለዚህ ነው። ምክንያቱም ስራ ሰፊ ነው፣ በጣም ሰፊ ነው። አንተ አሁን ቆይ በ15 ቀን ልምጣ፣ በሳምንት ልምጣ፣ even በ2 ቀን እኔ አሁን አላውቅም። እንግዲህ ባለፈው ጊዜ እዚህ ቤት ውጪ እዚህ ይዞራሉ ስትሉ ነበርና ውጭ ተመችቶን አይደለም የምንዞረውና እኔ ለግሌ አላቅም። ውጭ የሄድኩበት ለስራ ብቻ ነው። ይሄን 2 ዓመት ውጭ የሄድኩበት። በነገራችን ላይ እኛ እንደ ስፖርት ለመዝናናት ወይ ቤተሰቦቻችን ለማዝናናት የምንሄድበት ጊዜ የለም። ሩጫችን ነበረ። ከሩጫን ደግሞ ወደ ኢንቨስትመንቱ ተገባ፣ ወደ ኃላፊነት ተገባ። ብዙ ስፖርተኞቻችን ራሳቸውን ዘና ለማድረግ እኔ አላስታውስም። እኔ የማስበው ነገር የለኝም። እኔም እዚህ 2 ዓመት ደግሞ ከስፖርቱ ውጭ የተንቀሳቀስኩበት ጊዜ የለኝም። እዚህ ውስጥ በዛችን በምንቀሳቀስበት በሳምንት በ10 15 ቀን ውስጥ ራሱ በጣም ብዙ ስራዎች እንትን ብሎ ነው የምጠብቁት። እንግዲህ አሁን ሁለት ብንሆን ሶስት ብንሆን ከዚህ አካባቢ እንትን ያልነው cover እናደርገዋለን። አሁን ሌላው እንግዲህ አሁን እዛ አካባቢ የሚመጡ ሰዎች የራሳቸው ስራ ያላቸው or ደግሞ የመንግስት ስራ መሰሩ እንደዚህ ናቸውና ስፖርቱን ለመደገፍ በልበ ሙሉነት ቢመጡ፣ ስፖርቱን በመደገፍ በፍላጎት ቢመጡ የሚሾልኩ ስራዎች አሉ። ያቺ ስራ ግን እኛ እንዳሾልክብን እንጠጋግናታለንና ጠግነን ግን ጠግነን ራሱ አልጨረስናትም። ስለዚህ እንደ አጠቃላይ ያለው ነገር በጣም አስጨናቂ ነገር ነው ያለውና ስለዚህ ስፖርቱን በፋይናንስም ለመደገፍ፣ እንደዚሁም ደግሞ ተተኪም ለማፍራት፣ ያሉትም ደግሞ ብሔራዊ እንደምታውቀው ብሔራዊ ፈርሷልና ስፖርቱ አትሌቶችን በቅርበት ለመቆጣጠር፣ አሰልጣኞችን በቅርበት ለማየት፣ ያ ሁሉ አሁን እንግዲህ ያለን አሁን ወደፊት ያለን ፕላን ነውና እስካሁን ድረስ እንግዲህ የተንጠባጠቡ ስራዎች፣ መሰራት ያለባቸው ስራዎችን እየሰራን የመጣ ነውና ስለዚህ ኮቪዱም ደግሞ አሁን ትንሽ እንትን አድርጎብናልና ስራውን በደንብ እንዲሳለጥ እሱም ከልክሎናልና በአጠቃላይ ያሉት ነገሮች እንግዲህ አሁን አጋዥ እንፈልጋለን። አሁን እንግዲህ ያው እንትን ለውጦች አሉ፣ የስራ አስፈጻሚ ለውጦች አሉ። እዚህ ስራ አስፈጻሚ ውስጥም ደግሞ ሌሎች ደግሞ በስፖርት አካባቢ ያለፉና ስፖርት ሆነው ያለፉ ይመጣሉ ብለን እናስባለን እና እንደ እግዚአብሔር ፍቃድ እኛ የምንችለውን በአቅማችን ማድረግ ያለብንን ነገር ምንም ያለምንም ማዛባት፣ ሁል ጊዜ የምለው ማንንም ያለ አግባብ ያለመጥቀም፣ ያለ አግባብ ባለመጉዳት፣ ስራውንም ባለመጉዳት፣ ባለን ጊዜ ባለን ልምድ ኢትዮጵያ አትሌቲክስ እና ኢትዮጵያ ስፖርትን ለማገልገል ቆርጠን ስለመጣን የተሻለ ነገር እናያለን፣ የተሻለ ነገር እናደርጋለን ብዬ ነው የማስበውና እንግዲህ ይህንን አንተ ታስበዋለህ፣ እግዚአብሔር ደግሞ ይጨመርበታል። ያንን እንግዲህ በእግዚአብሔር ተስፋ ከሄድክ ሁሉ ነገር ይሆናል ብዬ ነው የማስበውና እስቲ ወደፊት ደግሞ የሚሆነውን አብረን የምናይ ይሆናል ማለት ነው።
እናትነት ደራርቱ ስትነሳ ሁላችንም የምንለው እናት፣ እንደውም እናቴም ትላለች፣ ውይ ይህቺ እናት የሆነች ሴት መጣች ትላለች ሁሌ። እሱ እናትነት ሁሉም ኢትዮጵያ ውስጥ ፈጥረሻል በደንብ አድርገሽ። እንደውም አምባሳደርነት ስራዎችንም እንደምትሰሪ አውቃለሁ። ከዛ ጎን ለጎን አሁን ደግሞ ለየት ባለ መልኩ፣ ተለምዶ በማያውቅ መልኩ አትሌቶችን እየሄድሽ ማርያም በሽልም ታውጣችሁ እያልሽ ነው ያለችው እና እሷን ነገር አውሪኝ እስኪ፣ እንዴት ሀሳቡ መጣለሽ?
እንግዲህ ሀሳብ ይሄ እኮ አዲስ ሀሳብ እኮ አይደለም እኮ። ይሄ እኮ ባህላችን እኮ ነው፣ ወጋችን እኮ ነው። እንዴ ማንም እናት ስትወልድ፣ ማንም ሴት ስትወልድ በእናት፣ በአባት፣ በጓደኛ፣ በቤተሰብ፣ በምንም ይሄ ወጋችን ነው፣ ባህላችን ነው፣ አዲስ ነገር አይደለም። ስለዚህ እኔም ደግሞ አንተ እንዳልከው እናትም ነኝ፣ እናት ሆኜ አሳልፌያለሁ። አራስ ቤት ሆኜ ጓደኞቼ፣ ቤተሰቦቼ ሁሉም ጠይቆኛል። እኔም ደግሞ ያንን ነገር ወጌም ነው፣ ባህሌም ነው፣ እንደ ኃላፊነቴም እንደ እናትነቴም መጠየቅ ነው። ያንኑ ያደረኩትና አዲስ ነገር የመጣ ነገር የለም። ያንን በማድረጌ ደግሞ በጣም ያው ከህብረተሰቡ አንዱ ነኝና ያንን በማድረጌ ደስተኛ ነኝና ወደፊትም እንቀጥልበታለን። ብዙ ሰዎች ከኋላም እየመጡ ናቸውና ተተኪ እኮ ነው እያመጡ ያሉት፣ የሀገርን ተተኪ ትውልድን ነው እያመጡ ያሉትና በጣም በደስታ ከስራቸው ጎን ለጎን ይሄ የሆነ ስለሆነ በደስታ ነው እንትን የምናደርገውና አዲስ ነገር የለምና ማድረግ ስላለብኝ ነው ያደረኩት።
ደግሞ ብዙ ሰዎች እየመጡ እንግዲህ አክስት ሆኖ ከአንቺ በኋላ ደግሞ አትሌቶች መጥተው፣ አዳዲስ አትሌቶች መጥተው እነሱ ደግሞ ሲያሸንፉ ቤት ሆነሽ ስታያቸው ምን አይነት ስሜት ይሰማሻል?
ያው ደስ ይለኛል። ያው እንግዲህ መቼም ያው እንኳን የቅርብ ዘመን የለም የሀገር ባንዲራ በማንም ስትነሳ ደስ ይለናል። አሁን እኮ ስለ አባይ ህዳሴ ግድብ ይሄ ልጅ እኮ ማን ነው መሐመድ አልሩሲ ስለ አባይ እንትን ስል ሁላችንም እኮ ነን እኮ እንትን ያልነው እኮ እና ስለ ሀገር ሁሉ ነገር በማንኛውም መስኩ የሚመጣ የምመጣው የምነሳው ውስጥህ ነው በቃ። ስለዚህ ዝምድናው እንኳን ቀርቶ የሀገር ባንዲራ በማንኛውም መስኩ ስነሳ በቃ ደስተኛ ትሆናለህ። ዜጋ ነህ፣ ደስተኛ ነህ፣ ትደሰታለህ።
ይመጣሉ ብለሽ አስበሽ ነበር? ግን መጀመሪያ ልክ አንቺ ስትሮጪ ይዘሻቸው እንደምትመጪ?
እንግዲህ ሁሉ ነገር የእግዚአብሔር ፍቃድ ነው። ከነዚህ ልጆች በፊት ታላቅ እህታቸው በቀሉ የምትባል ልጅ ነበረች እና በጣም ፍላጎት ያላት፣ ትልቅ ፍላጎት ያላት፣ በጣም የምትለፋ ውጤት ለማምጣት እና አልተሳካላትም እና በእሷ እግር እነዚህ ልጆች መጡ። እሷ በአጋጣሚ ለውድድር ወጥታ ወደ ቤልጅየም ቀረች። እጅጋየሁ መጣች።
ከዛ ጥሩዬ ደግሞ ለመጠየቅ አጋጣሚ መጣች፣ እዚሁ ቀረች። ወደ ስፖርት ገቡ። ወደ ስፖርት ደግሞ ሲገቡ ስለሺ እንደ ስራ ባልደረባ አብሮ ነበር። በአጠቃላይ የነ ጥሩዬ ቤተሰብ፣ የዲባባ ቤተሰብ የዚህ ውጤት እንደዚህ መምጣትና ማማር የስለሺ በአጋጣሚ እነሱ ቤተሰብ ውስጥ መደባለቅና እንደዚህ እነሱን ወደ ውጤት ጥረት ማድረግ ትልቅ ነገር አድርጓልና በቀኑ ነበር የጠበቅኩትና ከዛ ደግሞ እጅጋየሁ ስትመጣ እጅጋየሁ አብረንም ሰርተናል። ስለዚህ የዲባባ ቤተሰቦች በጣም እንትኖች ናቸው፣ ታታሪዎች ናቸው። በጣም በስራቸው ቀልድ አያውቁም፣ በጣም ይሰራሉ። እና አንተ ደግሞ ታታሪ ከሆንክ፣ ስራውን ከወደድከው፣ በጣም ፍላጎቱ ካለህ ውጤት ይመጣልና በአጋጣሚ ቅድም እንደነገርኩ ደግሞ ስሌም ደግሞ ስለተደባለቀ እንደ ስራ ባልደረባ መጀመሪያ፣ ከዛ በኋላ ደግሞ እንደ family ስለተደባለቀ ተያይዞ ወደ ስራው ገቡ፣ ተያይዞ ወደ ውጤቱም ገቡ፣ ተያይዞ አሁን ወደ ቤተሰብነት መጡ ማለት ነው። ስለዚህ የኔ አስተዋጽኦ ብዙም የለበትም።
የመጨረሻ አድርጊልኝ፣ እኔ ያላነሳሁት አንቺ ቢነሳ የምትይው ነገር፣ ማመስገን የምትፈልጊያቸው ሰዎች።
እና እንግዲህ እዚህ እንግዲህ ስንሰራ፣ ይህን 2 ዓመት ስንሰራ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚዎች በሙሉ ከኔ ጋር ነበሩና ጽህፈት ቤትን ጨምሮ ሰራተኛን ጨምሮ፣ ስለዚህ ለነሱም ትልቅ ምስጋናዬን በዚህ አጋጣሚ ልገልጽ እወዳለሁ። ምክንያቱም ማንም ሰው ብቻውን የሚያደርግ አይደለምና ብቻውን እንደ አንድ በአንድ እጅ ማጨብጨብ እንደሚባለው ስለሆነ፣ ስለዚህ ይሄ ሁሉ እንግዲህ እዚህ ስንደርስ እኛ ሰርተናል ብለን ነው የምናስበውና ሌላው እንግዲህ ምን ያክል እንደሰራን እናንተ ናችሁ የምታውቁትና ይሄን እንግዲህ በዚህ መሀል እነዚህ ሁሉ ስላሉ እነሱንም በዚህ አጋጣሚ ላመሰግን እወዳለሁ። እንግዲህ ባለውበት ሰዓት ወደፊትም አብረን ተመርጠን እዛ ከመጣን አብረን እንቀጥላለን ብዬ አስባለሁ። ተጋግዘን ለሀገራችን የተወሰነ እርምጃ በስፖርቱ በአትሌቲክሳችን እናሻግራለን ብዬ ስለማስብ አሁን ላመሰግናቸው እወዳለሁ እነሱንም። እንግዲህ ያው ስፖርት ላይ እንግዲህ ያው እኔ ወደ 20 ምናምን ዓመት፣ ከ20 ዓመት በላይ ነው የቆየሁት እና ብዙ ነገር እንግዲህ ተነሳ ማለት አንችልም፣ ብዙ ነገር ደግሞ ቀረም ማለት አንችልም። በተወሰነ መልኩ እንትን ብለናል እና በሩጫ ዘመኔ እንግዲህ ከኔ ጋራ የነበሩት ቤተሰቦቼ፣ ስራ ባልደረቦቼ፣ የክለቤ፣ ፌዴሬሽኔ፣ ጓደኞቼ፣ ህዝባችን ቅድም እንዳነሳ ነው ስንሸነፍ ከኛ ጋር እያመማቸው፣ ስናሸንፍ ከኛ ጋር እየተደሰቱ የኢትዮጵያ ህዝብ በሙሉ ከጎናችን በመኖሩ ነው እና እዚህ ጋር ያን ሁሉ ውጤት ያመጣ ነውና ስለዚህ ደግሞ አሁንም ለምናደርገው ለስፖርታችን የድሮ ድጋፋቸው፣ ጸሎታቸው፣ አብሮነታቸው በሙሉ በሙሉ ይመለከተናል። የኢትዮጵያ ስፖርት የሁላችንም ነው። ማንኛውም ነገር የኢትዮጵያ ውስጥ የሚደረገው በሙሉ የኢትዮጵያ ነው። ስለዚህ ኢትዮጵያ ስትነሳ ደግሞ ሁላችንም እንነሳለን። ኢትዮጵያ ስትደሰት ሁሉ ሰው ይደሰታል። ኢትዮጵያ ስታዝን ሁሉ ሰው ያዝናልና ስለዚህ ይሄ አብሮነታችን የሀገራችን እግዚአብሔር ደግሞ ሀገራችን ሰላም ሰላም ይሆናል ብለን ተስፋ እናደርጋለን። ሰላም ይመጣል። አንድነታችን አብሮነታችን ወደፊትም ስለምኖር እግዚአብሔር ሁላችንንም በአንድ መንፈስ በአንድ መንገድ ያስኬደን። ይሄን ደግሞ የመጣውን በሽታ ከዓለም ላይ ማጥፍቶ ስፖርታችንም ደግሞ እንደ ድሮ እንዲሳለጥ እግዚአብሔር ፍቃዱ ይሁን። በስተመጨረሻ ደግሞ እንግዲህ የሁሉም ዓለም በጉጉት የሚጠብቀው የቶኪዮ ኦሎምፒክ አምና አልፏል። ዘንድሮ ነው እንግዲህ አልፍም ይደረጋል ብለን ተስፋ እናደርጋለን። ስለዚህ ይሄም ኢትዮጵያም አንዷ ነችና ለኢትዮጵያ ቡድን እግዚአብሔር በሰላም አስጀምሮ በሰላም ያስጨርስን እላለሁ። እንደምታውቁት እንግዲህ አሁን አትሌቶቻችን ሁለት ሆቴል ገብቶ ልምምዳቸውን ጀምረዋልና።
የትና የት ሆቴል ነው ያሉት?
ስለሺና ጥሩነሽ ሆቴል እንደዚሁም ደግሞ አሰለፈች መርጊያና ክዳኔ ሆቴል ነው የገቡትና ሁለቱም እነዚህ አራቱ አትሌቶች የሚታወቁ ናቸው፣ አትሌቶች ናቸውና አትሌትን በመሆናቸውም ደግሞ እንግዲህ አትሌት የሚፈልገውን አትሌት ስለነበሩ ስለሚያውቁ በቅርበትም ሁሉ ነገር ስለሚያውቁ ብለን ነበር እዚህ እንትን ያልነውና ይሄም ደግሞ ለእኛ ትልቅ ነገር ነው። አትሌት ሆኖ መልሶ ደግሞ invest ም አድርጎ ወደዚህም ደግሞ ሲመጡ ለእኛም ተስፋ ነው፣ ለእነሱም ደግሞ ትልቅ ነገር ስለሆነ ይሄ win win ነውና ይሄም ደግሞ ትልቅ ነገር ነው። ስለዚህ መልካም እድል ለአትሌቶቻችን እመኛለሁ። አንድ ትልቅ ዝግጅት አሁን በዚህ ከታህሳስ 3፣ 4 እና 5 አለን። ምናልባትም ክትትሉን የኦሎምፒክ ክትትል ብዙ እየተከታተልኩ አይደለም። ይሄን እዚህ ዝግጅት እስክንጨርስ ከሜልበርን እስከ ሪዮ ያለውንና እንደዚሁም ደግሞ የአቤን የ60ኛ ዓመት በ4 ታህሳስ 4 እያከበረ ነው። እንደምታውቁት በታህሳስ አዝማን በህዳር 19 ነበር መሆን የነበረበት፣ ግን ባለው ሀገራችን ውስጥ ባለው ተጨባጭ ሁኔታ ትንሽ እንኳን እስቲ እንጠብቅ ብለን ነበር እናንተን ያልነው። አሁን ደግሞ እንደ እግዚአብሔር ፍቃድ ትንሽ gap ስለመጣ ጦርነቱንም እግዚአብሔር ስላሳጥርልን በ4 አለ። ከዛ በኋላ እንግዲህ በ5 ጠቅላላ ጉባኤ አለ። ከዛ በኋላ ወደ ቶኪዮ ዝግጅት ሁላችንም የኢትዮጵያ ኦሎምፒክ ኮሚቴም የኢትዮጵያ አትሌቲክስ ፌዴሬሽንም የሚመለከተው ባለድርሻ አካል ሁሉ እነሱን በደንብ በቅርበት ለመከታተል፣ በቅርበት ለማሰራት፣ ያለውን ችግር በቅርበት ለመቅረፍ እና ሚኒማቸውን በአግባብ እንዲያመጡ፣ ልምዳቸውን በአግባብ አስፈላጊ ቦታ ሰርቶ አስፈላጊ ነገር ሁሉ ተሟልቶላቸው የኢትዮጵያ ውጤት እንዲያምር እኔም ተስፋ አረጋለሁ። እግዚአብሔር ይጨመርበት። የእኛ እንግዲህ አሁን ቶኪዮ ላይ ውጤት ማምጣት ወሳኝነት አለው። ምክንያቱም የአቤን 60ኛ ዓመት የሮም እያከበርን ነው። ሁለተኛ ጊዜ ነው ደግሞ በ1960 የአቤ ያሸነፈው ቶኪዮ ላይ። ስለዚህ ጃፓኖች ከማንም በላይ፣ ከማንም ሀገር በላይ ይጠብቁናል። ኢትዮጵያ ደግሞ እንግዲህ ያው እንደምታውቀው በአቤ ጃፓን ውስጥ አላቅም ልክ እንደ ሀገራቸው ነው እና አቤን የሚወዱት ስለሚጠብቁ ይሄን ነገር እንግዲህ ለእኛ ሁለት የቤት ስራ ነውና የህዝባችን የቤት ስራ አለ፣ የጃፓን የአቤን እንትና መንገድ እንድንከተል፣ ፈለግ እንድንከተል፣ እንድናሸንፍ ስለሚጠብቁ ይሄን ሁሉ የቤት ስራ እንግዲህ እግዚአብሔር ተጨምሮበት እኛም እንግዲህ ጠንክረን ከአሰልጣኞች ጋር ሁላችንም ማናችንም ሁላችንም እንደ ኢትዮጵያ ማናችንም ሳንቀር የሀገራችን ባንዲራ እንግዲህ ከፍ እንድል የእግዚአብሔር ፍቃዱ ይሁን ለማለት ፈልጋለሁ። አመሰግናለሁ።
በጣም በጣም አድርጌ ነው የማመሰግነው። እንግዲህ ረጅሙን ሰዓት ሰተሽኝ ከኔ ጋር ቆይታ ስላደረግሽ ደርዬ ከልብ አድርጌ አመሰግናለሁ። የተለየ ነገር ሲኖር ደግሞ እኛም ለመተባበር ዝግጁ ነን። በተለይ ቶኪዮ ኦሎምፒክ ላይ በተመሳሳይ አትሌቶቻችን የአበበ ቢቂላን ገድል እንዲደግሙልን ሁላችንም ምኞታችን ነው። የተሻለ አመራር እንደሚኖርሽ በሚቀጥሉት 4 ዓመታት እንጠብቃለን። የተሻለ አመራር ደግሞ የተሻሉ አትሌቶችን ማፍራት የሚችልበት እድል እንደሚኖርም እርግጠኞች ነን። አብረንሽ ነን፣ ከጎንሽ ነን ለማለት እንወዳለን።
የተሻለ አመራር እንግዲህ 4 ዓመት የሚሆነው ምርጫ አለ ብያለሁ። ስመረጥ ነው አንድ። ሁለት ደግሞ የተሻለ አመራር እንግዲህ እነዛ ሁለቱ ወንድማማቾች እንግዲህ ሲመጡ አንድ ቀን እመጣለሁ። እስቲ ሶስት ሆናችሁ ያው እያማችሁኝ ነበረ። ሶስት ሆናችሁ ደግሞ እኔ ደግሞ መጣና እኔም እስቲ ቆይ እስቲ ትንሽ ጆሮአችሁን እስቲ ጆሮአችሁን ይዛለሁ፣ አንድ ቀን እንገናኛለን አስባለሁ። ለመልካም ምኞታችሁ ግን አመሰግናለሁ።
ናሁ ስፖርት የዛሬው ኮምቦሎጆ ዝግጅታችን ይህን ይመስል ነበረ። ኮከቧ ደራርቱ ቱሉ ነበረች አብራን ቆይታ ያደረገችው። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።